ተጉለት ሚዲያ። ሸዋ ተጉለት ሚዲያን subscribe በማድረግ ቤተሰብ ይሁኑ።
አልገባኝም።
ጎዳናው የእኛ ነው።
ከቤት ልወጣ ነው። አንድ ነገር ተባበረኝ።
እሺ፣ ምን አያገባኝም። ወዴት እየሄድሽ ነው?
ምን አገባ?
ተመለሺ።
ለምንድን ነው የምመለሰው?
እየነገርኩሽ ነው። ወደ ፖሊስ ጣቢያ እየሄድሽ ነው። ቀጥ ብለሽ ወደ ቤትሽ ተመለሽ።
ያቺ ውሻ
ዛሬም እንግዲህ በአዲስ ቪዲዮ መጥተናል ማለት ነው። ምሳሌ ድራማን ይዤላችሁ መጥቻለሁ። እንግዲህ ምሳሌ ድራማ ሁላችንም እያሳሰበን እያሰጋን ነው የምሳሌ ነገር ማለት ነው። እንግዲህ ምሳሌ አትታከምም ብላ ማህሌት ቤቱና መኪናውን አሳግዳበት ነበር ማለት ነው። ሆኖም ግን እንግዲህ እሷም ብሩክንና ሞገስን መታሰራቸው ደስ ብሏት ነበር፣ ግን እነሱ ተፈተዋል። ከዛም በኋላ ግን እንግዲህ ብሩክን አሳስረዋለሁ እያለች ነበር ማለት ነው። ሌላው እንግዲህ ሉላ ለብሩክ ደውላ ብሩክ እባክህን ሞገስ አንተ ቤት እንዲመጣ አድርግልኝ፣ አንተ ቤት ስመጣ እንዳገኘው ፈልጋለሁ ብላ ለብሩክ ደውላለት ነበር። ብሩክም እንግዲህ ነይ አንቺ ካላት በኋላ ሞገስንም ወደ ቤት ጠርቶት ነበር። እሱም ወደ ቤት እንዲመጣ ካደረገ በኋላ ሉላም ከምሳሌ ጋር ከክፍል እያወራች ነበረ። እንግዲህ እሷም እያወራች እያለ እመቴ ማናት ማህሌት ተነስታ ወደ ፖሊስ ጣቢያ ብሩክን ለማሳሰር እየሄደች ነበር። በዛ ሰዓት እንግዲህ ዳጣ አግኝታችኋል መንገድ ላይ ቁጭ ብለው እንግዲህ ሂጅ ከዚህ ሲሏት እናንተ ናችሁ እንጂ የምትሄዱት እኔ አይደለሁም፣ መንገዱ የኛ ነው፣ እንዲያውም ክፈሉ አለዛ አታልፉም እያለቻቸው እያለ እነሱ ደግሞ ለምንድን ነው የምንከፍልሽ? ምን ስለሆንሽ ነው አንቺ ወፍ ዘራሽ መንገደኛ እያለቻት ነበር። ማህሌት እንደለመደችው እንግዲህ እሷ መልሳ ይሄ መንገድ የኛ ነው፣ ስለዚህ ክፈይ ነው ያልኩሽ ስትላት፣ ኧረ እባክሽ ፖሊስ ጥሪልኝ ስትል ማህሌት ዛባ ብላ እንግዲህ ወደፊት ሄዳለች ማለት ነው። ወደፊት ከሄደች በኋላ ምንድን ነው ያደረገችው? ዳጣ ለሞገስ ነው የደወለችለት ስልክ ተቀብላ ለሞገስ ከደወለችለት በኋላ ሞገስን ብሩ አለቀብኝ አለችው። ከዛ እንዲያን ሁሉ ብር ምን አድርገሽ ነው የጨረስሽው አላት ሞገስ። በቃ ልጆቼን አሳድጌበት ልበልህ አለችው። ከዛ በኋላ እሱም መለስ አድርጎ ትቀልጃለሽ እንዴ አላት። ከዛ ባክህን አሁን አልቀልድም፣ በጣም አሪፍ እንትን አለኝ፣ ስለዚህ ትከፍላለህ ስትለው ከፍዬሽ የለ እንዴ ምንድን ነው አላት። ትከፍላለህ አለችው። እሺ ከፍላለሁ አላት እሱም። ከዛ በኋላ ማህሌትና እህቷ ወደ ፖሊስ ጣቢያ እየሄዱ እንደሆነ እዛው አካባቢም እንደሆኑ ነገረችው። ከዛም በኋላ እንግዲህ እሱም እንግዲህ ደውሎ ለማህሌት ሰላም ሰላም፣ ውድ የተከበራችሁ የኔ የሸዋ ተጉለት ሚዲያ ተከታታዮች በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። አድማጭ ተመልካቾቻችን እንግዲህ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe እያደረጋችሁኝ ቤተሰብ ሁኑኝ እላለሁ። ነባር ቤተሰቦቼ ደግሞ እንደተለመደው like፣ share፣ subscribe አድርጉ፣ like share አድርጉ። እንግዲህ ዛሬ የመጣሁላችሁ እንዳልኳችሁ እንግዲህ በምሳሌ ድራማ ነው ማለት ነው። የምሳሌ ድራማ የማህሌት ጉዳይ መጨረሻዋ አወዳደቋ የማያምር ሁኔታ ላይ እየደረሰ ነው ማለት ነው። እንግዲህ ስለሷ ትንሽ እናወራለን ማለት ነው። እንግዲህ ብሩክም እስር ቤት አስገባለሁ ብላ ነበረ። ሞገስ አሁን ላይ መልካምና ጥሩ ጓደኛ ሆኖለት እንግዲህ ለብሩክ እየተከላከለ ነው ከማህሌት ጋር ማለት ነው፣ እየተከራከረ ነው። ማህሌት አሳስረዋለሁ ስትል እሱ ግን እንደማታሳስረው ነግሯታል ማለት ነው። ከዛ በኋላም እንግዲህ እህቷን ጠርቷት ምን እያሰበች ነው እህትሽ እያላት ነበረ። እንግዲህ እሷም ያው ከእሱ ጋር ካልኖርኩ አሳስረዋለሁ እያለች ነው አለችው። ከዛ በኋላ የኔና ያንተ ጉዳይስ ብላ ጠየቀችው። የኔና ያንቺ ጉዳይ የለም ካሁን በኋላ እኔ ያ በየቦታው የሚጋደመው ሞገስ አይደለሁም አሁን አበቃ፣ እኔና አንቺ ምንም ነገር የለንም አሁን ላይ አላት ማለት ነው። ከዛ በኋላ እንግዲህ እሱም ሀሳቧን እንድትቀይር አድርጊያት ብሏት፣ እሷ ግን ስለ እነሱ እያወራች ስትለው በእንግዲህ ቻው ብሏት ክፍያውን ከፍሎ ወጥቷል ማለት ነው ከአረፉበት ካፌ።
እንግዲህ እሷን በጣም ተናዳ ነበር ማለት ነው። ከዛም በኋላ እንግዲህ ዳጣ ስልክ ደውላ ለሞገስ እንደነገረችው ከዛ በኋላ ሞገስ ምንድን ነው ያደረገው? ለማህሌት ስልክ ደወለላት ማለት ነው። ማህሌት የምታውቀው ቪዲዮ እንደሌለው፣ ሞገስ ቪዲዮ እንደሌለው ነው የምታውቀው። እና ሞገስ ግን ያኔ መድኃኒት ያጠጣችው ጊዜ የተረፈውን መድኃኒት አጣጥቷት እሷም ራሷን ስታ ነበር። በዛ ሰዓት መልሶ ቪዲዮ ቀርጿት ነበረ እና ያን ቪዲዮ መያዙን ስለማታውቅ እንግዲህ እሷ በጣም እንትን ብላ ነበረ። እንደውም ወደ ፖሊስ ጣቢያ እየሄድሽ ነው ተመለሽ ሲላት ምን አባት አመጣለህ ባልመለስ፣ እንደውም ለዛ ለጓደኛህ ንገረው ያችን የሙታን ልጁን ይሰናበታት እያለችው ነበር። እና እሱም ወደፊት አንዲት እርምጃ ብትራመጂ እላይሽ ማን ነው ራቁት ቪዲዮሽን እንዳለ ነው ሚዲያ ላይ መለቀው አላት ማለት ነው። እንግዲህ ማህሌት መንገድ ላይ እየጮኸች ነበር ማለት ነው። ከዛ እህቷም ምንድን ነው ምን ሆንሽ ነው ስትላት ቪዲዮውን አላጠፋ ማን ነው ቪዲዮውን ኢንተርኔት ላይ ለቀዋለሁ አለኝ አለች ማለት ነው። እሷም እንግዲህ ከዛ በኋላ እንዲያጥፍቶታል ብለሽኛል ነበር እንዴ ስትላት እንደገና ቀርጾኛል እንደገና ቀርጾኝ ነበር አለች ማለት ነው። እንግዲህ ሞገስ አሁን ላይ ለብሩክ በጣም ጠበቃ እየሆነው ነው ማለት ነው። እንግዲህ ሞገስም ብሩክ ሞገስን ወደ ቤቱ ጠርቶት ነበር። ሉላም ከቤት ነበረች፣ ከሞገስ ቤት ማለት ነው፣ ከብሩክ ቤት ነበረች ማለት ነው። እንግዲህ ብሩክ ሞገስን ከጠራው በኋላ እንግዲህ ከሞገስ ጋር አንዳንድ ነገር ሳሎን ላይ እያወሩ ነበር ማለት ነው። ሞገስና ብሩክ ማለት ነው። እንግዲህ ብሩክ በጣም ታሳስረኛለች ብሎ በጣም ተጨንቋል ማለት ነው። በጣም የተጨነቀው በጣም ሀሳብ ይዞታል ማለት ነው። ሞገስ ደግሞ ምንም ነገር አታመጣም፣ አትጨነቅ ጓደኛዬ፣ እኔ ካንተ ጋር ነው ያለሁት እያለው ነው። እሱም እንግዲህ በጣም አመሰግናለሁ ጓደኛዬ፣ እውነት ምን እንደምልህ አላቅም እያለ እየተመሰጋገኑ እያለ እንግዲህ ሉላና ምሳሌ ደግሞ ክፍል ነበሩ ማለት ነው። ምሳሌ ማነሽ አለቻት ሉላን። ሉላ እባላለሁ አለቻት። የእናትሽ ጓደኛ ነኝ አለቻት። ከዛ በኋላ እናቴን ታውቂያታለሽ አለቻት። አዋቃታለሁ አለቻት። እናቴ ምን ታረግልኝ ነበር በልጅነቴ? ትምህርት ቤት ወስደኝ ነበር፣ ምግብ ሰራልኝ ነበር፣ ከትምህርት ቤት ስወጣ ትጠብቀኝ ነበር ስትላት፣ አንቺ እኮ ሕፃን ልጅ ነበርሽ ስትላት፣ እምቢ እናቴ እነዚህን ሁሉ ታረግልኝ ነበር ብላት ስታለቅስ፣ ሉላም ዞር አርጋ አዎ እንደዚህ ነበር የምታረግልሽ፣ ምግብም ትሰራልሽ ነበር፣ ትምህርት ቤትም ታደርስሽ ነበር፣ እንደገና ደግሞ እቅፍ አድርጋሽም ታድር ነበረ አለቻት ማለት ነው። በዛ ሰዓት እንግዲህ እየተላቀሱ እያለ አታልቅሽ በቃ ስትላት ጮክ ብላ ምሳሌ ብላ ስትል ድምጿ ሞገስ ሰምቷታል ማለት ነው። እንግዲህ ሉላም ሞገስ መስማቱን አታውቅም። እሱም ድምጿን እንደሰማ የማን ድምፅ ነው የምሰማው ብሎ ወደ ምሳሌ ማን ነው ክፍል ሄዷል ማለት ነው። ወደዛ ሲገባም በሩን ሲከፍት ሉላን አይቷታል። እንግዲህ ሉላ እያለ ድራማው እዚህ ላይ አብቅቷል ማለት ነው። ቀጣዩን አብረን እናያለን። እየገባችሁ እነሱንም እዛ ሙሉን ተከታተሉ። እኛንም like፣ subscribe አድርጉ። እናመሰግናለን።
ሸዋ ተጉለት ሚዲያ፣ ሸዋ ተጉለት ሚዲያን subscribe በማድረግ ቤተሰብ ይሁኑ።